ማሳያችሁ የ waltz rhythm በ keyboard ም ላይ ሊሆን ይችላል፣ በ Cubase ላይ ኮምፒውተር ላይ ልትጠቀሙበት የምትችሉት ነው። ቀላል ነው። ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። በ22 አዲስ ላይ የሚቀርቡት የሙዚቃ ትምህርቶች አሁንም እንደቀጠሉ ናቸው። ዛሬም ለየት ያለ አንድ ትምህርት ይዤላችሁ ቀርቤያለሁ። ዛሬ የማቀርብላችሁ waltz rhythm እንዴት እንደምትሰሩ ነው። Waltz ወይም ደግሞ 3/4 በመባል ይታወቃል። 3/4 የተባለበት ምክንያት 3 1/4 ኖቶች በአንድ ባር ውስጥ ይገኛሉ። እንዴት ነው የሚሰራው የሚለውን አሳያችኋለሁ። Keyboard ለምትጠቀሙ ሰዎች፣ ለምትጫወቱ ሰዎች keyboard ኣችሁ ላይ እንዴት እንደምትቀዱ ይነግራችኋል። ምክንያቱም በ keyboard ኣችን ላይ ABCD ተብለው የተቀመጡ rhythm የምንቀዳባቸው ቦታዎች አሉ። በ A ላይ፣ በ B ላይ፣ በ C ላይ፣ በ D ላይ የተለያዩ ቅርጽ ያላቸው የ rhythm ኦችን waltz ሆኖ time signature ኡም tempo ም ሳይለወጥ በዛ ሆኖ ለአዝማቹ፣ ለቁጥሩ፣ ለ intro፣ ለ bridge ኡ የተለያዩ rhythm ኦችን ልንጠቀም እንችላለን። ስለዚህ በጣም ጠቃሚ ነው የሚሆነው። ኮምፒውተር ላይም እንደዚህ በ Cubase ለምትሰሩ ሰዎች መሰረታዊ የሆነ እውቀት ስለሚያስጨብጣችሁ በእርግጠኝነት ይህን ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ ከዚህ በኋላ waltz rhythm እንዴት ነው የምሰራው ብላችሁ አታስቡም፣ አትጨነቁም። አሁን እንዴት እንደሆነ አሰራሩን ላሳያችሁ። በቀጥታ ወደዛው እንለፍ። ለእናንተ ለማሳየት ኮምፒውተር ላይ የሰራሁት የቀዳሁት አለ። ያንን የቀዳሁትን ላሰማችሁና እንዴት እንደሰራሁት በቀላሉ አሳያችኋለሁ። Cubase ላይ ነው። ይሄ አሁን የሰማችሁት rhythm የተቀዳው እንግዲህ ለምሳሌ ያክል አንድ ዜማ ስትጫወቱ ይህን ለአዝማች ልትጠቀሙት ብትፈልጉ እንዴት ነው የምትቀዱት? 3/4 ስለሆነ 3 1/4 ኖቶች በአንድ ባር ውስጥ ይገኛሉ። 1/4 የጊዜ ቆይታ note ማለት እንደዚህ ማለት ነው። ስለዚህ 3 ሳደርገው 1 2 3 ማለት ነው። ይህንን ከ bass drum ኡ ጋር ስጫወተው 1 2 3 1 2 3 1 2 3 1 2 3 1 2 3 1 2 3 1 2 3። ይህንን ብቻ በመጠቀም አሁን የ waltz rhythm ቅርጹን እየተረዳችሁት እንደሆነ አስባለሁ። አሁን bass drum ኡን በአንድ ባር ከ snare ኡ ጋር እየቀያየርኩ ደግሞ ላሳያችሁ። 1 2 3 1 2 3 1 2 3 1 2 3 1 2 3 1 2 3። ከ rim ጋርም መቀየር እችላለሁ። 1 2 3 1 2 3 1 2 3 1 2 3። ስለዚህ ከዚህ በኋላ ደግሞ ትንሽ ላሳምረው ብለን ካሰብን ደግሞ እንደዚህ እያደረግን rim ኡንም bass drum ኡንም እየቀያየርን መጠቀም እንችላለን። ግን የተጠቀምኩት 3 1/4 ኖቶችን በአንድ ባር ውስጥ ነው። ማለትም 1 2 3 1 2 3 1 2 3 1 2 3 1 2 3 1 2 3 1 2 3። ይሄ 1/4 የጊዜ ቆይታ ያለው hi-hat ነው የተጠቀምኩት። ሌላው ደግሞ ይሄንን ለምሳሌ ስሙት። አሁን ይሄንን የቀዳሁት ነው። ይሄንን ይሄ 1/8 የጊዜ ቆይታ ያለው hi-hat ነው የተጠቀምኩት። 1/8 ነው። ትንሽ ቅድም ከነበረ ትንሽ ለየት ይላል። የ triplet አይነት አጫወት ያለው hi-hat ሆኖ ግን በ1/8 ነው የጊዜ ቆይታው። Rhythm ኡን ትንሽ ለየት ያደርገዋል። Time signature ኡ አይቀየርም፣ tempo ም ደግሞ አይፈጥንም። ያው ነው፣ በዛው tempo ነው የሚሆነው። ለምሳሌ ቅድም A ላይ ቅድም ባሳያችሁ መሰረት ከሰራችሁ B ላይ ደግሞ ይህንን ልትጠቀሙ ትችላላችሁ። ይህንን የሰራሁትኝ rim ኡንና bass drum ኡን ብቻ ነው የተጠቀምኩት። Hi-hat ኡን ደግሞ በ1/8 ነው የተጠቀምኩት። አለቀ። ይህንን የተጠቀምኩት hi-hat ኡ ደግሞ አንድ ላይ ስትሰሙት ልክ እንደዚህ ነው የሚሆነው ማለት ነው። አሁን ይህንኑ rim ኡን ይችኛዋን kit በዚህ ቀየርኩትና ደግሞ እዚህ ጋር ለ C ላይ ወይም D ላይ ልትጠቀሙት ትችላላችሁ። ይሄንን ትንሽ climax ኡ ከፍ እያለ ሲመጣ፣ እየጨመረ ሲመጣ ይሄንን ልትጠቀሙ ትችላላችሁ። ይሄም ልክ ቅድም እንደተጫወትኩት ነው። Hi-hat ኡም ልክ በ1/8 ነው የሚሆነው። እንደዚህ ሲሆን A ላይ የምትሰሙት rhythm ከ B ትንሽ ለየት ይላል። ምክንያቱም እዛ ጋር snare አለ፣ እዚህ ጋር rim አለ። ሁለተኛ hi-hat ኡ እዛ በ1/4 የጊዜ ቆይታ ነው፣ እዚህ ጋር ደግሞ በ1/8 ነው። ለ C እና ለ D ከፈለግን ደግሞ snare ኡን መጠቀም እንችላለን። Rim ኡን ትተን እንደዛ አድርገን እንደዚህ hi-hat ኡንም በ1/8 ማድረግ እንችላለን። እንደዚህ እያደረግን በ keyboard ኣችን ላይ A B C D ተብሎ በተቀመጡት ቦታዎች ላይ የተለያዩ አይነት ለመዝሙሩ የሚሆኑ rhythm ኦችን መስራት እንችላለን። Cubase ም ላይ እንደዚሁ በመስራት ምንም ሳንቸገር የ waltz rhythm ን መቅዳት እንችላለን። ሀሳቡን ተረድተነው ማለት ነው። የዩቲዩብ ቤተሰቦች፣ እርግጠኛ ነኝ ይሄ ቪዲዮ በጣም እንደጠቀማችሁ። ከዚህ በኋላ እንዴት ነው የ waltz rhythm የሚሰራው የሚለው ነገር አያስጨንቃችሁም። ቀጥታ ኮምፒውተራችሁን ወይም ደግሞ keyboard ኣችሁን አብርታችሁ rhythm ኡን መቅዳት ትችላላችሁ ብዬ አስባለሁ። እንደተጠቀማችሁበት ተስፋ በማድረግ በሚቀጥለው ሳምንት ደግሞ ሌላ ቪዲዮ ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ቻው።